Talented ልጆች ናችሁ። በመጀመሪያው የትምህርት ዘመናችሁ ላይ successful ነበራችሁ። ሚኒስትሪ 98.9 አካባቢ ነው ያመጣችሁት። ማትሪክ straight A ነበር ያመጣችሁት። አለ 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 እና የሆነ እድሜ ላይ ልክ ከዩኒቨርሲቲ ስትወጡ የያዛችሁት ውጤት ግን 2.3 ነው እና ለውድድር ስትሄዱም ብዙም ስራ አታገኙም። Real life scenario ዎች ላይ ስትመጡም ብዙ skill የላችሁም። ማለት መጀመሪያ እንደመጣችሁበት አይደላችሁም። እና እንደዚህ አይነት ልጆችን gifted ልጆች ወይም የሆነ ልዩ talent ያላቸው ልጆች ተብለው ይወሰዳሉ። ድሮ ልጅ እያላችሁ ታስታውሱ ከነበረ ቲቪ ላይ የስምንተኛው ክፍል የሂሳብ ሊቅ ምናምን ተብለው ይቀርቡ የነበሩ ልጆች ካስታወሳችሁ፣ ወይም የፊዚክሱ ሊቅ የዘጠነኛ ክፍሉ ምናምን ተብሎ ወይ double ይመቱ የነበሩ ልጆች ካስታወሳችሁ፣ እንደዛ ከነበራችሁ እናንተም እና አሁን ግን in life የሆነ ቦታ stuck ያደረጋችሁ ከመሰላችሁ በደንብ አዳምጡኝ። ይሄ ለእናንተ ነው። Gifted kids የምንላቸው ልጆች ምን አይነት ልጆች ናቸው? መጀመሪያ early age አካባቢ በጣም talented ናቸው። Mind ኣቸው በጣም ክፍት ነው። Actually smart ናቸው። እንደ አሁን ስራ ላይ successful እንዳልሆኑት ወይ ደግሞ ትምህርት ላይ እንደወደቁት በእሱ consider አታድርጓቸው። መጀመሪያ እድሜያቸው ላይ በጣም smart ናቸው። ለምሳሌ ከአንደኛ ክፍል ጀምረን እናያቸው። አንደኛ ክፍል ላይ ሁሉም ተማሪ በቃ ገና ልጅ ነው፣ መጫወት ላይ ነው የያዘው ምናምን እና እነሱ ነገሮችን ቶሎ understand ማድረግ ይጀምራሉ እና እንደ adult act ማድረግ ይጀምራሉ። So አንደኛ፣ ሁለተኛ፣ ሶስተኛ ምናምን አካባቢ ላይ እነሱ እንደ adult seriously ትምህርትን መያዝ ይጀምራሉ። በደንብ ማዳመጥ ይጀምራሉ። ይገባቸዋል። ጥያቄ ሲጠየቅ እነሱ ናቸው የሚመልሱት። እስከ አራተኛ አምስተኛ ምናምን ክፍል ድረስ ልጆች ትንሽ እየነቁ እየገባቸው ወደ ትምህርት መምጣት ይጀምራሉ። ግን still አብዛኛው ልጅ ትምህርት አይገባውም። እነሱ ግን በጣም ይገባቸዋል። ስለዚህ ምን ይደረጋል? አይ እነዚህ ልጆች በጣም አእምሯቸው ፈጣን ስለሆነ በበፊቱ curriculum double እንዲመቱ ይደረግ ነበረ። ማለት ሁለተኛ ክፍል ከሆኑ በዛው ዓመት ሶስተኛ ክፍል እንዲገቡ ይደረጋል። ወይ ሶስተኛ ክፍል ከነበሩ አራተኛ ክፍል እንዲገቡ ይደረጋል። እና እንደዚህ አይነት ልጆች አእምሯቸው በጣም ፈጣን ነው። ግን ቶሎ ካላሳደጋችኋቸው ወይ ሌላ ክፍል ካላስገባችኋቸው አእምሯቸው በጣም ፈጣን ስለሆነ የምትሰጧቸውን ትምህርት ቶሎ grasp አድርገው ተረድተው የሚሰሩት ያጣሉ። ስለዚህ በጣም ይሰላቻሉ፣ boring ይሆንባቸዋል ትምህርቱ። አሁን ችግሩ የሚመጣው እያደጉ ሲመጡ ለምሳሌ እስከ ዘጠነኛ ክፍል እስከ 10ኛ ክፍል ምናምን mind ኣቸው ክፍት ሊሆን ይችላል፣ በደንብ ሊረዱት ይችላሉ። ከዛ ግን ትምህርቱ እየከበደ ይመጣል። So ትምህርቱ እየከበደ ሲመጣ አንደኛ ክፍል ሁለተኛ ክፍል ጀምሮ by default እነሱ ይገባቸዋል፣ ይሰሩታል። ስምንተኛ ክፍል ምናምን ሲደረስ የሆነ ትንሽዬ ማሰብ ይጠበቅባቸው ይሆናል፣ ግን still ይገባቸዋል፣ ይሰሩታል። ስለዚህ ማጥናት አይጠበቅባቸውም። አብዛኛው ተማሪ አራተኛ አምስተኛ ክፍል አካባቢ ላይ ማጥናት ይጀምራል። ለምን? አይገባውም። እንግሊዘኛው አይገባውም። የሚሰራው ሂሳብ አንድ ሲደመር አንድ ራሱ ምን እንደሆነ አይገባውም። መደመር ራሱ ምንድን ነው ብሎ ገና ቤተሰብ ይጠይቃል። እነሱ already መደመር ገብቷቸው ማባዛት ማካፈል ምናምን ላይ ገብተዋል። ልክ ዘጠነኛ ክፍል 10ኛ ክፍል ላይ ትምህርቶቹ እየተቀየሩ ሲመጡና ይሄ እነ calculus እነ derivative እነ ምናምን እየሆኑ ሲመጡ ያኔ ቆም ይላሉ። ምናልባት የዛ ሰዓት ትንሽ ትንሽ እኮ ይገባቸዋል፣ ግን still ይሄ ጠንከር ያለውን ነገር solve ለማድረግ mind ኣቸው capable አይደለም by default ማለት። የዛ ሰዓት ላይ ትንሽ መቸገር ይጀምራሉ። እንዴ ይሄ ነገር ምናምን ማለት ይጀምራሉ። ሌሎቹ ተማሪዎች የዚህ ሰዓት ከአምስተኛ ክፍል ከአራተኛ ክፍል ጀምሮ የጥናት schedule እያወጡ ራሳቸውን force እያደረጉ ማጥናት እየጀመሩ ነገሮችን እየተረዱ build እያደረጉ ይመጣሉ በጊዜ ሂደት። So የነዛ build የተደረገ character ስላላቸው፣ build የተደረገ እውቀት ስላላቸው በእውቀት level የአምስተኛው የስድስተኛው ክፍል ስምንተኛው ዘጠነኛ ክፍል ላይ መጥቶ ይጠቅማቸዋል። በዲሲፕሊን ደረጃ ደግሞ seriously ቁጭ ብለው ያልገባቸውን ነገር ማጥናት፣ መመርመር፣ መጠየቅ ለምደዋል። እነዚህኞቹ ግን smart ኦቹ ልጆች by default ልክ ነገሮችን ሲያዩ ቶሎ አእምሯቸው analyze አድርጎ ስለሚረዳ ብዙ ጊዜ ወደ ጨዋታው ምናምን ሊያዘነብሉ ይችላሉ። ትምህርት ቤት ላይ አታስታውሱም? ይሄ የማያጠናው ልጅ ሁሌ የሚጫወተው ምን የሚለው ከዛ ፈተና ሲደርስ አንድ ቀን ሲቀረው ያጠናል፣ ይገባል፣ ከዛ ፈተናውን ይሰራል። በጣም የሚገርም ነው ጭንቅላቱ ምናምን የሚባለው ልጅ ማለት ነው። እንደዚህ አይነት ሰዎች ናቸው gifted kid የምንላቸው። So የሆነ ሰዓት ላይ ቁጭ ብለው እነዚህኞቹ ማጥናት ሲጀምሩ ይሄኛው ችግር ውስጥ ይገባል። ምክንያቱም እነዚህ እቺን አንድ point ለመረዳት ምናልባት 2 ቀን 3 ቀን ሊፈጅባቸው ይችላል። ግን 2 ቀን 3 ቀን መቀመጥ በጣም ከባዱ እሱ ነው። እሱን discipline already develop አድርገዋል። ይሄ smart ኡ ልጅ ግን መጀመሪያ ከልጅነቱ ጀምሮ develop የተደረገ character ስለሌለው ቁጭ ብሎ ማጥናትና ነገሮችን understand ለማድረግ ትዕግስት አይኖረውም። ስለዚህ ምን እየሆነ ይመጣል? እየተሰላቸ ይመጣል። ዲሲፕሊን የለው። ሁለተኛ ነገር እነዚህኛዎቹ by default እንደ ሰነፍ ነው consider የሚደረጉት፣ ማለት የተለየ ነገር expect አይደረግባቸውም። ይሄንኛው ልጅ ግን ቤተሰብ ሁሉ የሚጠብቀው አንደኛ ሲወጣ፣ ሁለተኛ ሲወጣ፣ ምናልባት ተሳስቶ ሶስተኛ ከወጣ ወላጅ ይጠራል። እንዴ እንዴት ነው ይሄ ልጅ ሶስተኛ የሚወጣው? ምን ገጥሞት ነው ተብሎ ቤተሰብ ጋር ምክክር ይደረጋል። እንዴት ሶስተኛ ትወጣለህ ምናምን ተብሎ ማለት ነው። ስለዚህ ይሄን ስላስለመደ እሱ ራሱ stressed መሆን ይጀምራል። እንዴ እንዴት ነው ይሄን ነገር ማልፈው ምናምን ብሎ መጨነቅ ይጀምራል። ከኋላ በጣም ብዙ ሰው expect ያደርግበታል። ሰው እንኳን expect ባያደርግበት by default የተሻልኩ ነኝ ብሎ ስለሚያስብ ከራሱ የሚጠብቀው ነገርና reality ው ጋር ደግሞ ያለው የሚመጣው ውጤት ይጣላበታል። የዚህ ሰዓት ሌላ ነገሮች ውስጥ መግባት ይጀምራል። ራሱን hide ለማድረግ ወይ ሱስ ውስጥ ይገባል። ብዙ ጊዜ አይታችሁ ከሆነ ዩኒቨርሲቲ ላይ በተለይ እንደዚህ በጣም talented የነበሩ ልጆች easily ሱስ ውስጥ ይገቡና የማይሆን ነገር ውስጥ ታገኛቸዋላችሁ። ወይ ደግሞ ሌሎች extracurricular ነገሮች ውስጥ ይገባና ራሱን በነዛ ነገሮች ለመደበቅ ይሞክራል። እና talented የሆኑ ልጆች at the end of the day የሆነ የማይሆን ነገር ላይ፣ miserable ነገር ላይ end up ያደርጋሉ። በ creativity ም በአቅምም ከነሱ በጣም ያነሱ ልጆች ዲሲፕሊን ስለኖራቸውና በየጊዜው ራሳቸውን እያስገደዱ ስለሚያጠኑ ነገ career ኣቸው ላይ የተሻለ ሰው ሆነው ልታገኟቸው ትችላላችሁ። እነዚህኛዎቹ ግን በቃ ሌሎች ባህሪያት ውስጥ ይገባሉ። ይሄ ቁጭ ብሎ ማሰላሰል፣ lazy መሆን፣ አንዳንዴ ደግሞ በጣም talented ሲሆኑ ይሄን ነገር በቀላሉ ላደርገው እችላለሁ፣ በቃ ብርቅ አይደለም፣ ተራ ነገር ነው ምናምን ብለው ቁጭ ብለው ማሰላሰል፣ ነገሩን ማሰብ፣ እንዲህ ብሰራ እንዲህ ባረግ እያሉ imagine እያደረጉ ብቻ ዝም ብለው እዛ fantasy ዓለም ውስጥ መደሰት፣ እንደዚህ አይነት ነገር ውስጥ ይገቡና actual የሚታይ የሚሰራ ነገር መስራት ያቅታቸዋል። በዚህ የተነሳ talented የምንላቸው ልጆች ወይም gifted የምንላቸው ልጆች ከነዚህኛዎቹ ወደኋላ ይቀሩና በህይወት መጨረሻ ላይ የማይረባ ሰው ወይም የማይሆን ሰው ሆነው ይቀራሉ። ስለዚህ በእንደዚህ አይነት circle ውስጥ ራሳችሁን እያገኛችሁት ከሆነ ምን እናድርግ? Talented ልጆች በዋናነት የሚጎላቸው skill ነው፣ አእምሮ አይደለም። By default አእምሮ አላቸው ማለት genetically ም ሊሆን ይችላል። ከልጅነታቸው በጣም nutrient ያለው ምግብ ተመግበው አድገው ሊሆን ይችላል። ምክንያቱም malnutrition ራሱ ራሱን የቻለ ችግር ስላለው በእንደዛ አድገው ሊሆን ይችላል። Genetic ም effect አለ ምናምን እና gifted ናቸው። በቃ ዩካንት ሄልፕ ኢት፣ እነሱን ምንም ማድረግ አትችሉም። ግን gifted ናቸው የሚለው እንደ disadvantage መወሰድ የለበትም። ማለት gifted ናቸው ግን at the end of the day እንደዚህ ነው end up የሚያደርጉት ማለት አይደለም። አገራችን የሰለጠነ ስላልሆነና እንደዚህ አይነት system ኦች ስለሌሉ ነው እንጂ በሰለጠነው ዓለም ለ gifted ልጆች ለብቻ የትምህርት ስርዓት አለ። እንደዚህ አይነት ልጆች በቃ early እንዳይሰላቹ በትምህርት፣ ቤተሰብም እንደዛ ማድረግ ይችላል። ቤተሰብ ከሆናችሁ ውጮቹ የሚያደርጉትን ነገር እዚሁ ቤት ውስጥ ለልጆቻችሁ ማድረግ ትችላላችሁ። ምንድነው ማድረግ የሚቻለው? ገና ከልጅነታቸው gifted መሆናቸው identify እንደተደረገ task ኦችን ቶሎ ቶሎ መስጠት፣ ቶሎ ቶሎ develop እንዲያደርጉ ማድረግ፣ ከዛ ዲሲፕሊን ሲኖራቸው ብቻ ልጆችን ማመስገን፣ በውጤት ሳይሆን በዲሲፕሊን ማለት ነው። ልክ አንደኛ ሲወጡ ጎበዝ የኔ ልጅ አንደኛ ወጣህ ከማለት ይልቅ ጎበዝ የኔ ልጅ ቁጭ ብለህ እያጠናህ ነው፣ ጎበዝ የኔ ልጅ እንደዚህ እየሰራህ ነው፣ እንደዚህ እየለፋህ ነው የሚለው ላይ focus ማድረግ፣ ልጆችን በእንደዛ ማሰልጠን ይቻላል። Adult ከሆናችሁና ደግሞ gifted ሆናችሁ ግን በህይወት አጋጣሚ ከነገሮች disengage አድርጋችሁ የሆነ ደስ የማይል ነገር ውስጥ ከሆነ ያላችሁት፣ ቤተሰቦቻችሁ ሊያደርጉላችሁ የሚገባ የነበረውን ነገር አሁን ራሳችሁ አድርጉት። አንደኛ boring እንዳይሆን life ኣችሁ አዳዲስ task ኦችን ለራሳችሁ ማስተማር ጀምሩ። ሁለተኛ responsible መሆንና አንድን ነገር ቁጭ ብሎ ለረዥም ሰዓት መስራት የሚለውን መለማመድ መጀመር አለባችሁ። ስለዚህ መፍትሄው ቁጭ ብላችሁ ራሳችሁን ማሰልጠን፣ ማስተማር፣ real skill ኦች develop ማድረግ፣ የምትወዱት creative የሆናችሁበትን area በደንብ መለየትና ከሌሎች ሰዎች የተሻለ skill ሊኖራችሁ እንደሚችል እኮ ታውቃላችሁ። ለምሳሌ በጣም ጎበዝ ቀረጻ ባለሙያ ከሆናችሁ ሌሎች ሰዎች ከሚቀርጿቸው ቪዲዮዎች እናንተ የተሻለ አይነት perspective ሊኖራችሁ እንደሚችል ታውቃላችሁ። ግን actually ካሜራ ይዛችሁ አታውቁም፣ ወይም ደግሞ interest ኡ የላችሁ ወይም ቶሎ ይሰለቻችኋል። ስለዚህ do it እና ቁጭ ብላችሁ ካሜራ ይዛችሁ ቀርጻችሁ ለፍታችሁ ከሚወጣው ቪዲዮ ይልቅ ይሄን ያህል ሰዓት ከካሜራ ጋር ቆየሁ የሚለው ላይ focus ማድረግ መጀመር አለባችሁ። ጎበዝ mathematics ላይ ደግሞ ጎበዝ ከነበራችሁና analytics የምትችሉ ከሆነ እስቲ real life ላይ ሊሰራ የሚችል ስትራቴጂ ምናምን መሞከር፣ so የሆነን company አናግራችሁ አይታችሁ ወይም በ intern ም ቢሆን ገብታችሁ ስትራቴጂ ማውጣት መጀመር። ለዚህ company የ6 ወር እቅድ ላውጣላችሁ፣ እንደዚህ እንደዚህ የምትሰሩበትን መንገድ ላዘጋጅላችሁ። ከዛ ስትራቴጂ ምን እንደሆነ ግን ስለማታውቁ ቁጭ ብላችሁ ማንበብ መጀመር፣ ስትራቴጂ ምንድን ነው ምናምን ምናምን የሚል። ስለዚህ ዋናው real skill፣ real ነገር እንዲኖራችሁ ስለሆነ የሚፈለገው፣ ከዛ እሱን ከያዛችሁ ከሌላው ሰው የተሻለ አይነት ጭንቅላት ስላላችሁ further ከማንም የተሻለ ነገር መስራት ስለምትችሉ የሚጎላችሁ አስተሳሰቡ ሳይሆን ስራው ነው፣ actual ስራው ነው። ስለዚህ skill እና discipline ን develop ለማድረግ ሞክሩ። ስለዚህ talented ልጆች ከሆናችሁ ወይም ከነበራችሁ እስቲ የእናንተን story ደግሞ comment ላይ ንገሩኝ እንዴት እንደነበረ።